ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ስቡሕኒ ውእቱ እሱ ምስጉን ነውና፣ ወልዑልኒ ውእቱ ለዓለም ለዓለም ለዘላለም ምስጋና የባህሪ የሆነ መመስገን ከባህሪ የሆነ በ22ቱ ፍጥረታት በሰማይ በመላእክት በምድር በሰው ልጆች ለዘላለም የሚመሰገን አምላካችን እግዚአብሔር እድሜ ለንስሐ ሰጥቶ ከክፉ ነገር ከተጠነሰሰልን ከተደገሰልን ሞት ከመከራ ስጋ ከመከራ ነፍስ ሰውሮን እነሆ ዛሬ በዚህ በተቀደሰ ስፍራ ልዑል አምላካችንን እንድናገለግለው እንድናመሰግነው እድሜ ለንስሐ ሰጥቶ ለዚህ ሰዓት አደረሰን። አምላክ ክብር ምስጋና ይግባው። ብፁዕ አባታችን አቡነ ዮሴፍ የባሌ በኢትዮጵያ ኦርቶዶክስ ተዋሕዶ የባሌ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ ብፁዕ አባታችን አቡነ መቃርዮስ የሱማሌ ኢትዮጵያ በኢትዮጵያ ኦርቶዶክስ ተዋሕዶ የሱማሌ ኢትዮጵያ ሀገረ ስብከት የቅዱስ ሲኖዶስ አባል፣ የዚህ ሀገረ ስብከት ዋና ስራ አስኪያጅ፣ የሀገረ ስብከቱ የየክፍሉ ኃላፊዎች፣ የየአድባራቱ አለቃዎች፣ አስተዳዳሪዎች፣ አይንተ እግዚአብሔር ካህናት፣ ሊቃውንተ ቤተ ክርስቲያን፣ የተወደዳችሁ የክርስቶስ ቤተሰቦች፣ ምእመናን፣ ምእመናት እንደምን ሰነበታችሁ? እንደምን ሰነበታችሁ? ድምጻችሁ አይሰማም። ማንን ነው ያኮረፋችሁ? ያኮረፋችሁ ትመርሳላችሁ። እኔ ገና እንግዳ ነኝ። ብታኮርፉም መብታችሁ ነው። አኩርፋችሁ ግን የት እንደምትደርሱ እናያለን። እንደምን አደራችሁ? እንደምን ቆያችሁ? አሜን። አምላካችን እግዚአብሔር በቸርነቱ ብዛት በምሕረቱ ብዛት እድሜ ለንስሐ ሰጥቶ ለዚህ ሰዓት ያደረሰን አምላክ ክብር ምስጋና ይግባው። ኢትዝክር ለነ አበሳነ ዘትካት ፍጡነ ይርከበነ ሳህልከ እግዚኦ እስመ ተመንደብነ ፈድፋደ። ኢትዝክር ለነ አበሳነ ዘትካት፣ አቤቱ ሆይ አምላካችን ሆይ የቀደመ በደላችንን አታስብብን። አቤቱ ይቅርታ ፈጥኖ ይደረግልን፣ እጅግ ተቸግረናልና እጅግ ፈተና ደርሶብናልና። ኢትዝክር ለነ አበሳነ ዘትካት፣ አቤቱ ሆይ በማወቅም ባለማወቅም የበደልነው በደልን አታስብብን። አቤቱ ሆይ ኢትዝክር ለነ ጣዖት በማምለክ አምልኮህን በመስራት ኃጢአት ሰርተናልና ይቅር በለን። አቤቱ ሆይ በነቢብ በገቢር በሐልዮ በማሰብ በመናገር በመፈጸም ኃጢአት ሰርተናልና የቀደመ በደላችንን አታስብብን። ፍጡነ ይርከበነ ሳህልከ እግዚኦ፣ ይቅርታ ፈጥኖ ይደረግልን፣ ቸርነት ቶሎ ይደረግልን፣ ምሕረት ቶሎ ያግኘን።
በድለናልና የቀደመ በደላችንን አታስብብን። ተቸግረናልና እጅግ ተቸግረናልና አቤቱ ሆይ ማረን። አቤቱ ሆይ ጎብኘን፣ የምሕረት ፊትህን መልስልን። የቀደመ በደላችንን አታስብብን። የኢትዮጵያ ሀገራችን እጅግ ተጨንቃለች። ሀገራችን ተጠባለች። ሀገራችን ቀድሞ የነበራት ጠባያዋ ተቀይሯል። ጠባያ ተበርዟል። የዋህነቷ፣ ደግነቷ፣ እንግዳ ተቀባይነቷ ተቀይረዋል። አቤቱ ሆይ ታረቀን። አቤቱ ሆይ የምሕረት ፊትህን መልስልን፣ ታረቀን፣ እጅግ ተቸግረናልና ይላል መዝሙረ ዳዊት መዝሙር 69 68 ከቁጥር 7 ላይ ኢትዝክር ለነ አበሳነ ዘትካት፣ የቀደመ በደላችንን አቤቱ ሆይ ክርስቲያኖች ነን፣ የክርስትናን ጠባያችን ተቀይሯል፣ በድለናል። ክርስትና ክርስትና አይሸትም፣ መዓዛችን ተቀይሯል። መዓዛችን ከመናፍቃንም ከአሕዛብም ከኢአማንያንም ብዙ ጣዖታትን ብዙ ባዕድ ስርዓቶችን ቀኖናዎችን ሸምተናል። ጠባያችን ተቀይሯል። ታረቀን፣ ፈጥነ ታረቀን፣ ይቅር በለን። እጅግ በሃይማኖት ጎስቁለናል። በእምነት በምግባር ደህተናል። ምግባራችን ደካማ ሆነዋል። ክርስትናችን ደካማ ሆነዋል። ምእመናን ምእመናት፣ አዎ ምን ያህል ጠንካሮች ነን። ባላመኑት ባላወቁት እምነት በሌላቸው ሰዎች አንፍረድ። ያወቁትን የተማሩትን ትክክል ነው ብሎ ባሰቡትና በያዙት ስርዓትና ቀኖና ነው ያደረጉት። እኛ ግን ስንዱ እመቤት በሆነችው እቺ ቤተክርስቲያን በቅዱሳን አባቶቻችን በተቀመረችው ባማረችው በሰመረችው በተዋህዶ ሃይማኖት ውስጥ ነው ያለነው። አሕዛብን ወደኛ የሚስብ መናፍቃኑን የሚረታ በመናፍቃኑ ውስጥ አድሮ የሚሰራውን ርኩስ መንፈስ የማሸነፍ ኃይል ኃይለመዊ እነሱን በፍቅር የመሳብ ጸጋ ነበረን። ያ ጸጋ ተወሰደብን። ያ በረከት ተወሰደብን። ባዶ ሆነናል። ባዶም ስለሆን ተላልፈን ለኢአማንያን እየተሰጠን ነው። አምላካችን ሆይ ታረቀን፣ ወደ አንተ መልሰን፣ እኛም ወደ አንተ እንመለሳለን። አምላካችን የቸርነቱን ስራ ይስራልን። የዮሐንስ ወንጌል ምዕራፍ 14 ከቁጥር 27 ላይ ያለውን ኃይለ ቃል ብፁዓን አባቶችም ስለሚያስተምሩን በአጭሩ መልእክት ለማስተላለፍ እፈልጋለሁ። ሰላሜ አሃድግ ለክሙ ወሰላሜ አቡሄ እሁበክሙ አኮ በከመ ይሁብ ዓለም ዘእሁበክሙ አነ ኢትፍርሁ ወኢትደንግጹ ጽንዑ ይላል። ሰላሜ እሰጣችኋለሁ፣ እተወላችኋለሁ፣ የአባቴንም ሰላም እሰጣችኋለሁ። ዓለም እንደሚሰጠው ሰላም አይደለም። ዓለም እንደሚሰጠው ሰላም አይደለም።
ልባችሁ አይፍራ አይደንግጥ፣ ጽኑ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለተከተሉት ለቅዱሳን ሐዋርያት አባታችን አምላካችን ፈጣሪያችን ብለው ተስፋ ያደረጉት ይህን ዓለም ለ3 ዓመት ከ3 ወር አስተምሮ ቀኖናን፣ ሕግን፣ ስርዓትን አስተምሮ መምህረ ትሕትና ነውና ትሕትናን አስተምሮ የሕግ መምህር ነውና ሕግን አጽንቶ የቀኖና ባለቤት ነውና ቀኖናንም አስተምሮ ለሐዋርያቱ 3 ዓመት ከ3 ወር አብሯቸው ከቆየ በኋላ ወደ አብ የሚሄድበት ሰዓት ደረሰ። በዚህ ሰዓት ለሐዋርያቱ እመኑ ቤ ወእመኑ በአቡዬ ኢትፍርሁ ወኢትደንግጹ፣ በእኔ እመኑ በአባቴ እመኑ፣ አትፍሩ አትደንግጡ። በአባቴ ቤት ብዙ መኖሪያ አለ፣ ብዙ ማህደር ወምዕራፍ፣ ብዙ ማህደር ቦቱ። በአባቴ ቤት ብዙ ማረፊያ ብዙ ማደሪያ አለ። በዚህ ዓለም ትሩፋተ ነፍስ ትሩፋተ ሥጋ፣ የነፍስም የሥጋም ትሩፋት በጎ ስራ የሰሩ ሰዎች እንደ ምግባራቸው፣ እንደ ስራቸው፣ እንደ ትሩፋታቸው፣ እንደ ሃይማኖታቸው ጥባት የእግዚአብሔርን መንግስት ክብር የሚያገኙበት አለና ብዙ ቤትና ማረፊያ በአባቴ ቤት አለ። ወደዛ መሄድ አለብኝ። እኔ ካልሄድኩ ለእናንተ አይበጅም። ስለዚህ አትደንግጡ፣ አትፍሩ። አባት እናት እንደሌላቸው ልጆች አልተዋችሁም እያለ ያጽናናቸው ነበረ ሐዋርያትን። የተወደዳችሁ ምእመናን ምእመናት፣ የሚያጽናናን ቢኖር አንድ እግዚአብሔር ነው። ጌታችን አምላካችን ኢየሱስ ክርስቶስ ነው። ለተሰበረ ልብ መጠገን የሚችል፣ ሰላም ላጣነው ሰላማችንን ሊመልስ የሚችል፣ ተስፋ ለቆረጥነው ተስፋችንን ሊቀጥል የሚችል የሰላም ባለቤት ሰላማዊ ኢየሱስ ክርስቶስ መድኃኒታችን ኢየሱስ ክርስቶስ እሱ ብቻ ነው። ክብር ምስጋና ለስሙ ይሁን። አሜን በሉ። Jaallatamtoota maatii Kiristoos magaalaa kana keessa kan jiraattan, Waaqayyoon kan isin jaallatu, Waaqayyoof maatii isaa kan taatan, jaalala isaaf fedhii isaa ta'ee mooraa kana keessa bakka qulqulluu kana mana Waaqayyoo keessa Waaqayyoo galateeffachuuf, sagalee isaa barachuuf kan walitti qabamne hunda keenya. Egaan gooftaan keenya Yesuus Kiristoos kan inni nu barsiisuu fedhu waa'ee nageenyaati. Warra abdii kutataniif abdii isaanii kan deebisuuf, warra nagaa dhabaniif nagaa kan laatuuf, warra fira dhabaniif fira kan ta'u abbaa dhugaa Waaqa jireenya bara baraa, jireenya bara baraa kan laatu bartoota isaa 12f jajjabina cimaa laateef waggaa 3f ji'a 3 abboommi isaa gaafa barsiisu, seera isaa gaafa barsiisu jajjabeessaa ture. Kana booda garuu gara abbaa isaa deemuuf gatiin inni jedheef bartooti sodaatanii turanii, abdii kutatanii turan. አይናችሁ ወደዚህ ይሁን።
ኦሮምኛ ስለማሰሙ ከሆነ ወደ አማርኛ እመለሳለሁ። እሺ። አዎ፣ ከመኪና ጋር አትሂዱ። አባ ሄኖክ ከመኪና የሚበልጥ መሰለኝ አይደል? አዎ፣ ቃል እግዚአብሔር ከመኪና አይበልጥም። ሀሳባቸው ወደዚህ ይሁን። አዎ፣ Kanaaf ቤተክርስቲያናችን የቋንቋ ድሃ አይደለችም። በሁሉም ቋንቋ ማስተማር ትችላለች። ወተናገሩ በነገረ ኩሉ በሐውርት፣ ሐዋርያት በ72 ቋንቋ ነው ያስተማሩት። ይቺ ቤተክርስቲያን የባዕድ አድርገው የሚያስተምሩ ፖለቲከኞች አሉ። የምኒልክ፣ የአጼ ምኒልክ ይላሉ ሲፈልጉ፣ የነፍጠኛ ይላሉ ሲፈልጉ፣ የማይሉት ጉድ የለም። ቤተክርስቲያኒቱ ብሔር ብሔረሰብ ለሆኑት ሁሉ እናት ነች። አንዱን ከፍ አንዱን ዝቅ አድርጋ አይታ አታውቅም። ለሁሉም እናት እንደመሆኗ መጠን ሁሉንም እንደየ አመጣቱ ትቀበለዋለች። አምኖ ወደ እሷ ለመጣ በእናትነት መንፈሷ እጇን ዘርግታ ትቀበለዋለች በፍቅር። እስኪ አመስግኗት እቺን እናት። የብሔር ብሔረሰብ ናት። Oromoofis mana isaanii, harmee isaaniiti. Amaaraafis harmee isaaniiti. Tigireefis harmee isaaniiti. Walumaa galatti sabaaf sablammiif bataskaanni kun harmeedha. አጼ ምኒልክ የዛሬ 120 ዓመት ከ130 ዓመት ነበሩ። የቤተ ክርስቲያኒቱ አባል ነበሩ። የአጼ ምኒልክ ልጆች ቤተ ክርስቲያን መጥተው ነው ክርስትናን የተቀበሉ የተጠመቁት እንጂ ቤተ ክርስቲያን አጼ ምኒልክ ቤት ሂዳ ክርስትናን አላነሳችም፣ አላጠመቀችም። አጼ ምኒልክ የቤተ ክርስቲያኒቱ አባል ናቸው። ቤተ ክርስቲያኒቱ የአጼ ምኒልክ አባል ግን አይደለችም። ልብ አድርጉ። አባል ነበሩ፣ ተከታይ ነበሩ። ሌሎች አጼዎችም አሉ። በመሰረቱ ይቺ ቤተ ክርስቲያን የታላላቅ ነገስታት፣ የታላላቅ ንግስታት፣ የመኳንንት፣ የመሳፍንት ተከታዮች ያፈራች መሆኗ ታላቅነቷን ያስመሰክርላታል እንጂ አያስወቅሳትም። ታላቅ ናት እቺ ቤተክርስቲያን፣ የምትወደድ ናት እቺ ቤተክርስቲያን፣ የምትመረጥ ናት እቺ ቤተክርስቲያን። አይናቸው ታውሮ ነው እንጂ አይነ ልቦናቸው ቢከፈትማ እንኳን በብርሃን በጨለማ መጥተው እናቴ ሆይ ባሏት ነበረ። እግዚአብሔር ይግለጥላቸው። አዎ፣ ይታረቃቸው መድኃኔዓለም። እንጸልይላቸው ለነሱ። ባለቤቱ ክርስቶስ የመሰረታት፣ በደሙ ያነጻት፣ በደሙ ያጸናት፣ የመሰረታት ቅድስት ተዋህዶ እናት ቤተ ክርስቲያን ነች። ለሁሉም እናት ነች። አዎ፣ አንተ ጥቁር ነህ፣ ቀይ ነህ፣ ደሃ ነህ፣ ሀብታም ነህ፣ አዋቂ ነህ፣ ኢ አዋቂ ነህ አትልም። ሁሉንም በእኩል የምታስተናግድ እናት ናት ቤተ ክርስቲያናችን። አዎ፣ ስለዚህ አናፍርም። ቢጠሏት ቢያሳዱት፣ በተለይ 27 ዓመት አስረግጬ የምናገረው 27 ዓመት ሙሉ እቺ ቤተ ክርስቲያን ለማፍረስ ሲሰራ ነው የነበረ። ዛሬ ወጣቱ ሆ ብሎ ጠላታችሁ ናት ኦርቶዶክስ ተዋህዶ፣ እንዲህ ናት፣ የገሌ ናት፣ የባዕድ ናት ተብሎ ተሰብኮ ዛሬ ሆይ ብሎ ለማፍረስ የሚነሱት ልጆቻችን ወደው አይደለም፣ አያውቁም፣ ሕፃናት ናቸው። ልጅ የነገሩትን እውነት ነው ብሎ ይቀበላል። ታሪኩ ግን ሌላ ነው። የቤተ ክርስቲያኒቱ ታሪክ የታወቀ ነው።
ስለዚህ ምእመናን ምእመናት እየተቀበለችው ያለው የመከራ ጽዋ ትናንት የተፈጠረ ሳይሆን 27 ዓመት ሙሉ ሲሰበክ የኖረ ነው። ቤተክርስቲያኒቱ ጥላቻ ሲሰበክባት የኖረ ነው። ኢይሄይልዋ አናቅጸ ሲኦል ተብሏል። የሲኦል ደጆች ሊያነዋውጻት ሊያፈርሷት ይችላሉ? ይችላሉ ወይ? አይችሉም። ይፈርሳሉ። ምናልባት እነሱ ይፈርሱ እንደሆነ፣ እነሱ ይበተኑ እንደሆነ፣ እነሱ ይወድቁ እንደሆነ እንጂ ቤተክርስቲያኒቱ ትቀጥላለች። ትውልድ ያልፋል፣ ትውልድ ይቀጥላል፣ ትውልድ ይተካል። ቤተክርስቲያኒቱ ግን ዮዲት ጉዲት ያን ሁሉ አድርጋ አልቻለችም። ግራኝ አህመድ ያን ሁሉ ቤተክርስቲያን ላይ አድርጎ አልቻለም። እንደገና በ17ኛ ክፍለ ዘመን ፖርቱጋሎች ቤተክርስቲያኒቱን ለማፍረስ መጥተዋል፣ አልቻላትም። በክርስቶስ ደም የታነጸች ስለሆነች። Kanaaf jaallatamtoota maatii Waaqayyoo, Gooftaan keenya Fayyisaan Iyyasuus Kiristoos bartoota isaatiin nagaa koo isinii dhiisaa, nagaa abbaa kootiin isinii kennaa, addunyaan akka kennu nagaa akkasii miti kan isinii kennu. Lapheen keessan hin nahin, hin rifatin, hin sodaatin, amma bara baraatti isin duukaan jira jedhee bartoota isaa jajjabeesse. Anaaf isiniinis akkasuma nu haa jabeessu. Hafuura isaatiin nu haa cimsu. አዎ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው ሰላም አይደለም፣ ሰላሜን እተውላችኋለሁ አለ። ሰላሜ ነው እተውላችኋለሁ የተባለ ወንጌል ነው፣ ቃሉ ነው። በሌላ በኩል የአባቴን ሰላም እሰጣችኋለሁ የተባለ መንፈስ ቅዱስ ነው። በ50ኛ ቀን ለሐዋርያት የተሰጠ ሰላም፣ በ50ኛ ቀን ጌታ ካረገ በ10ኛው ቀን ለሐዋርያት የተሰጠ ቅዱስ የእግዚአብሔር መንፈስ የሚያጸና፣ የሚያነጻ፣ ጥባት የሚሰጥ፣ ባላውያን በመናፍቃን ፊት እንድንቆም፣ በካህዲዎች ፊት እንዳንፈራ፣ ጦር የተሰበከብን ጦር የተመዘዘ ሰይፍ እንዳንፈራ የሚያረገን የሚያጸናን ቅዱስ የእግዚአብሔር መንፈስ፣ ከኃጢአት ንጹሕ የሚያደርግ፣ እውቀት የሚሰጥ፣ ጥበብ የሚገልጥ ያን ቅዱስ መንፈስ እሰጣችኋለሁ። ዓለም እንደሚሰጠው ሰላም አይደለም። ዛሬ የምታውቁት ዓለምን የምታስተዳድረው የምትገዛው አሜሪካ ነች። አሜሪካ የደረሰችበት ሀገር የእሷ ተከታይና የእሷ ደጋፊ የሆኑት ጦር በመስጠት፣ ወታደር በማዘዝ ብዙ ነገር ታደርጋለች። ነገር ግን የራሷን ጥቅም ስታጣ ግን መልሳ ነው የምትመታቸው፣ ታስመታቸዋለች። እሷ ጋር ያልተስማሙት እነ ሲሪያ ዛሬ ህዝቡ እየጠፋበት ያሉት እሷ ያልወደደችው ሲሆን አገሪቱ እየጠፋ ነው ያለው። በዚህ ዓለም ሰላምን የሚሰጡ፣ ደህንነትን እጠብቃለሁ የሚሉ፣ ተስፋ የሚሰጡ ሀያላን ሞልተዋል። ዓለም የተባለው ይሄ ነው። እኔ የሚሰጠው ሰላም አለ ክርስቶስ፣ ዓለም እንደሚሰጠው ሰላም አይደለም። አዎ፣ ከተቀበሉ በኋላ፣ ሰላምን ካገኙ በኋላ መታወክ መጨነቅ የሌለበት፣ ማሰብ ማውጣት ማውረድ የሌለበት ፍጹም ሰላም ነው የክርስቶስ ሰላም። ሰው በዚህ ዓለም ለሚበላው፣ ለሚጠጣው፣ ለሚኖረው ኑሮ ይጨነቃል፣ ያስባል። የክርስቶስ ሰላም ግን ይሄን ሁሉ ያስረሳል። መከራን ያስረሳል፣ ጦርን ያስረሳል፣ ፈተናን ያስረሳል፣ የአሕዛብን ፈተና ያስረሳል። ጠላት በቀኝ በግራ ቢነሳ ይሄን ሁሉ የሚያስረሳ የእግዚአብሔር ጸጋ ፍጹም የእሱ ሰላም ነው። ክብር ምስጋና ለአምላካችን ይሁን። Nagaan Waaqayyoo, surraan Waaqayyoo, ayyaanni Waaqayyoo, hafuura qulqulluu Waaqayyoo sadii keessaa tokko kan ta'e nagaa kanan isin erga jedhe bartoota isaatiin akka isaan hin sodaanne, akka isaan hin rifanne, akka isaan addunyaa kana mo'aniif mo'umsa kan isaanii laatu, cimina kan isaanii laatu, diina dura dhaabbachuu kan isaanii laatu, eenyuuf iyyuu harka laachuuf boo'ijamuun akka isaan irra hin jirre kan taasisu nagaa hafuura qulqulluu laateef bartoota isaaf. Isaanis cimanii addunyaa kana keessattuu sodaatiin ciminaan tokko ta'aniitu jabaatanii deemaa turan. Anaaf isiniifis ayyaana kana nuuf haa laatu, surraa kana nurra haa bushu, diina kan ittiin moonu, amajaajii kan ittiin naasisu, haboo fi sodaatamuu kan nuu laatu hafuura qulqulluu isaa nurra haa bushu። የተወደዳችሁ ምእመናን ምእመናት፣ በሀገራችን በኢትዮጵያ ሰላም፣ በሕዝብ መካከል ሰላም፣ በቤተሰብ መካከል ሰላም፣ በጎረቤትና በጎረቤት መካከል ሰላም የሚባል ጠፍቷል። ሰላማችን ደፍርሷል። ሰላም የሚለው ቃላት በጣም አጭርና ትንሽ ነው፣ ምግባሩ ግን ትልቅ ነው። ሰላም በማጣታችን ብዙ ነገር ደርሶብናል። በየቦታው ኢትዮጵያ ሀገራችን ከጫፍ እስከ ጫፍ መፈናቀል ነው፣ ሞት ነው፣ የንብረቶች መቃጠል ነው፣ የምዕመናን መፈናቀል ነው። ከጫፍ እስከ ጫፍ ሰላማችን ደፍርሰዋል። ሰላም ከሀገራችን ጠፍተዋል። አዎ፣ የሃይማኖት መሪዎች ሰላምን መስበክ ይገባቸዋል። የእምነት መሪዎች በኦርቶዶክስ ተዋሕዶም ይሁን በሌሎች የእምነት ድርጅቶች ያሉት ሁሉ ሰላምን ሊሰብኩ፣ ስለ ሰላም ሊናገሩ፣ ስለ ሰላም ሊወያዩ፣ ስለ ሰላም ድምፃቸውን ከፍ አድርገው መናገር ይገባቸዋል። ሰላም ከሀገራችን ጠፍተዋል፣ ከቀያችን ጠፍተዋል፣ መተማመን ጠፍተዋል። እርስ በርሱ አዎ በጥርጣሬ በፍርሃት ዓይን መታየት በሀገራችን ውስጥ በዝተዋል። ይታረቀን መድኃኔዓለም። አዎ ሰላም ከኔ ይጀምራል። ሰላም በእያንዳንዳችን በቅብብሎሽ የምናደርገው ነው። እኔ ሰላም ሳይኖረኝ የሰላም ሰው ሳልሆን ከሌላው ከሁለተኛ ወገን ሰላም መጠበቅ ሞኝነት ነው። በተለይ የሃይማኖት አባቶች የምንሰብከው ስብከት ስለ ሰላም፣ ስለ አንድነት፣ ስለ መቻቻል፣ ስለ አብሮነት መኖር የሀገራችን ጠባይዋ የሀገራችን ባህሏ ይሄ ስለሆነ ይሄ ወደ ቀድሞ ቦታው እንዲመለስ የማድረግ ስራ ትልቅ ኃላፊነት አለብን። በትንቢተ ኤርምያስ ምዕራፍ 29 ከቁጥር 7 ላይ እግዚአብሔር በሰጣችሁ ምድር፣ እግዚአብሔር ባወረሳችሁ ምድር ሰላም ሰላም በሉ፣ ስለ ሰላምም አውሩ፣ ስለ ሰላምም ተናገሩ ካለ በኋላ በዛች ሀገር በሀገራችሁ ሰላም ይሆን ዘንድ ጸልዩ ወደ እግዚአብሔር ይላል። አዎ እግዚአብሔር የሰጠችን ምድር ለምለም ናት። በተለይ ባሌ ምዕራብ አርሲ እኔ ያለሁበት ቦታ አካባቢ ኢትዮጵያ ሀገራችንን የሚመግቡት ሀገሮች እነዚህ ናቸው። በዓመት ሁለት ጊዜ የሚመረትበት ሀገር ምድራዊ ገነት ናት እቺ ሀገር። እግዚአብሔር ሀገሩን አስፍቶ ሰርቶታል። እግዚአብሔር ቸር ነው፣ ለጋስ ነው፣ ባለጸጋ ነው። ምድርን አጥቦ አልሰራትም፣ አስፍቶ ነው የሰራት።
ለእግዚአብሔር ምድር በምልአ ዓለምኒ ወኩሎሙ እለ ይነብሩ ውስቴታ፣ ምድርና መላዋ የእግዚአብሔር ናት። ዓለምና በዓለም ውስጥ ያሉት ሁሉ የእግዚአብሔር ናቸው ይላል። ዓለምን አስፍቶ በአበባ አጊጦ በዝናብ እያዘነበ እያለመለመ ቡቃያን እያሳደገ መከር ዘርን ለጠል ሰጥቶ ጥቂቱን አበርክቶ እግዚአብሔር እያበላን ለዓለም ሁሉ ለኢትዮጵያ ሁሉ የምትተርፍ ምድር አላችሁ። ይቺ ምድር ሳትጠበን እግዚአብሔር ሁሉን ነገር ሰጥቶን መጣላት፣ መጨቃጨቅ፣ መገፋፋት ከየት መጣ? መገፋፋትስ ማንን ጠቀመ? ከመገፋፋትስ ምንድነው ጥቅሙ? ይኸው ኪሳራውን አየን። በከንቱ የልጆቻችን ነፍስ አለፈ። የልጆቻችን ነፍስ ተቀጠፈ። ሰላም ነው ብለው እየኖሩ አዎ ወጥተው እንገባለን ሲሉ እንደወጡ የቀሩ አሉ። አገራችን ሰላም ናት ብለው ደስ ብሏቸው እየኖሩ ውርጅብኝና መዓት መጥቶባቸው ንብረታቸው ጠፍተዋል። ሌሎች ቆስለዋል። ቅድም እንደሰማነው በጣም አስደንጋጭና የሚያሳዝን ነው። ምእመናን ምእመናት፣ በክርስትና እይታ በሃይማኖት እይታ ካየን ይህ መከራ ለክርስቲያኖች ምንም ማለት አይደለም። ክርስቲያኖች ብዙ መከራ ስንቀበል ኖረናል። አባቶቻችን የተቀበሉትን መከራ ነው የተቀበልነው። አባቶቻችን ላይ የደረሰው ፈተና ደርሶብናል። የነሱን ጽዋ የነሱን በረከት ነው ያገኘነው። Eebba abboolii keenya arganne kaleessa isaanirra kan ga'aa ture har'as yoo nurra ga'e እኛ ከአባቶች አንበልጥም። ከአባቶች ብናንስ እንጂ አንበልጥም። ያ በረከት ደርሶናል። ያ ጸጋ፣ ያ ትሩፋት፣ ያ የነሱ እጣ ፈንታ ደርሶብናል። ስለዚህ እግዚአብሔርን አመስግኑ። ተስፋ አትቁረጡ ልጆቻችን፣ የመንፈስ ቅዱስ ልጆቻችን ተስፋ እንቁረጥ። በክርስትና ሃይማኖት አዎ እንደ ክርስትና ብቻ ሳይሆን በሀገሪቱ ላይ ከጫፍ እስከ ጫፍ ያለ ፈተና ከባድ ነው። እግዚአብሔር ይህችን ዘመን ያሻግረን። አዎ በኪነ ጥበቡ በማይመረመር ጥበቡ ይቺን ዘመን ይቺን ወቅት እግዚአብሔር በሰላም ያሻግረን። በሌላ በኩል መጽሐፍ በእንቲአከ ይቀትሉነ ኩሎ አሚረ ወኮነ ከመ አባግዕ ዘኢጠብኡ፣ ስላንተ ዕለት ዕለት እንታረዳለን፣ እንገደላለን፣ እንደሚታረዱ በጎችም ሆን ይላል። Si amanuu keenyatti kan ka'e yeroo yerootti in ajjeefamna, akka qalaman akka horii akka hoolaas taane haa ta'uyyuu malee jedha. Moo'umsa moo'uu humna moo'umsaa garuu nu injifatte nuu laatte jedha. Galanni isaaf haa ta'u. የማሸነፍ ኃይልን ነገር ግን ስለ ስም በስም ሰጠኸን ይላል። መኑ ያድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር ማን ይለየናል? መጥባሕትኑ፣ ጻርኑ፣ ምንዳቤኑ፣ ተሰዶኑ? አዎ ከክርስቶስ ፍቅር ማን ይለየናል?
መሰደድ ነውን? መራቆት ነውን? Beela'uudha? Seefiidha? Eenyuyyuu jaalala Kiristoos irraa adda na baasuu hin danda'u jedha. Egaa jaallatamtoota maatii Waaqayyoo, abbooliirra keenya kan ga'e nurra ga'eeraatii eebba guddaa arganneerraa. Kana booda namoota nu ari'aniif kadhachuu qabna. Namoota nu jibbaniif jaallachuu qabna። ክፉን በክፉ አትመልሱ ይላል መጽሐፍ። ክፉን በክፉ አትመልሱ በበጎ መልሱ እንጂ ይላል። እኛ ክርስቲያኖች ነን። እንጸልያለን ለዓለም፣ እንጸልያለን ለወንድሞቻችን፣ እንጸልያለን ክፉ ለሚያስቡብን፣ እንጸልያለን እኛን ለሚጠሉ። እኛ የክርስቶስ ልጆች ነን። በመስቀል ላይ ሆኖ አባ ስረይ ሎሙ በዘየአምሩ ይገብሩ፣ በማያውቁት ይበድሉናና ይበድላሉና አባት ሆይ ይቅር በላቸው እንዳለ እኔና እናንተም ይቅርታ እንድንጠይቅ እንድንጸልይ ነው የምናሳስበው። የተወደዳችሁ ምእመናን ምእመናት፣ በደረሰባችሁ በደረሰብን መከራ ሁሉ እጅግ ቅዱስ ሲኖዶስ አዝነዋል። ቅዱስ ሲኖዶሱ ከ11 ጀምሮ እስከ 21 ቀን ድረስ ለሁለት ሳምንታት ከሁለት ሳምንታት በላይ ስብሰባ ሲያደርግ ነበረ። በዚህ በተደረገው ጉባኤ መከራውም አብሮ ነበረ። ከ12 ጀምሮ ምእመናኑ በዶዶላ፣ በኮፈሌ፣ በሐረር እንደገናም ደግሞ በዚህ በአሰላ፣ በዚህ በባሌ ሮቤ በደረሰው መከራ ሁሉ ቅዱስ ሲኖዶስ አዝነዋል። ሲጸልይም ነበር። አባቶች ሲያለቅሱ ነው የነበረው። እንዲያውም አባቶች ምእመናኑ ባሉበት ቦታ ሄደን የሚደርሰው መከራ እንጋፈጣለን፣ አብረን ከሕዝባችን ጋር የሚመጣውን ጽዋ መቀበል አለብን እስከ ማለት ድረስ ነው አባቶች የወሰኑና የተነጋገሩ። ስለዚህ አልቅሰናል፣ አዝነናል። ነገር ግን ይህ ዘመን ይህ ወቅት ያልፋል። ምእመናን ያልፋል። የማያልፍ ነገር የለም። ጠባሳዎች ይኖራሉ። ስለዚህ በጸሎት፣ በትዕግስት፣ በማስተዋል እናልፈዋለን። እርቀ ሰላሙ ተጀምረዋል። ጥሩ ነው። ትናንትናም ከሽማግሌዎች ጋር ከሀገር ሽማግሌዎች ስንነጋገር ነበረ። የራሳችንን መልእክት አስተላልፈናል ከብፁዓን አባቶች ጋር። እርቀ ሰላሙ ፍጹም መሆን አለበት። የማያዳግም ሰላም፣ የማያዳግም እርቅ መሆን እንዳለበት እናምናለን። ይሄንንም በአጽንኦት ለሽማግሌዎቹ ተናግረናል። ከእናንተ የሚጠበቀውንም እናንተ አድርጉ። ለሰላም በራችሁ የተከፈተ ይሁን። ለይቅርታ በራችሁ የተከፈተ ይሁን። አዎ፣ ሌላውን ችግር ቤታቸው ለተቃጠለ፣ ንብረታቸው ለተዘረፈ ሁሉ እንደ ሲኖዶስ ብፁዕ አባታችን በኋላ ያስተላልፋሉ። የሚደረገው ይደረጋል። መልሰን የማቋቋም ስራ እንሰራለን ብዬ ነው ተስፋ የማደርገው። Haamileen keessan hin bu'in, diinaaf harka hin kenninaa, diinni keenya seexana. Kaleessa dheengadda musliimaa wajjin jiraanneerra, keessummummaa kan simates nuumadha. Sallallahu alaihi wasallam ነቢያቸውን ታላቁ ነቢይ ኢትዮጵያ ውስጥ ሲኖሩ ኢትዮጵያንና አበሻን አትንኩ ብለው መልእክት አስተላልፈዋል ብለንም ትናንትናም ተናግረናል። አሁንም ብዙ በዶዶላ ላይ በጣም ማደንቃቸው ብዙ ሙስሊም ወንድሞቻችን ክርስቲያኖችን ሲደብቁ ነበር ቤታቸው ውስጥ እንዳይገደሉ፣ ቤታቸው እንዳይቃጠል ብዙ ከበር ሲያደርጉ ሲሸፍኗቸው ነበር። እጅግ እናመሰግናቸዋለን። አመስግኗቸው። አብረን ኑረናል። ቤታቸው አይቃጠል አትንኳቸው እያሉ ሲከላከሉ ነበረ። እንዲያውም ቤታቸውን የሚጠብቁ አሉ እስካሁን ድረስ እናቶች፣ አባቶች፣ ደጋግ አባቶች አሉ። በሃይማኖት ሽፋን ግን ቤተክርስቲያኒቱን target አድርገው ለማጥፋት በሙስሊም ስም የሚንቀሳቀሱ ግን ነበሩ። ይህ አይሸፈንም።
ይህን ለመንግስት እንተዋለን፣ ኃላፊነቱን ይወጣ። እንደኛ ግን መስራት ያለብን ነገር ይኖራል። ለወደፊቱም ቢሆን ቤተ ክርስቲያኒቱ፣ አዎ፣ ሲኖዶሱ በሰበካ ጉባኤ በሀገር ስብከት ደረጃ የሰላም ኮንፈረንሶች ይቀጥላሉ፣ መደረግ አለባቸው። መመካከር አለብን። ሀገሪቱ አንዲት ናት። አንድ ፀሐይ፣ አንድ ዝናብ፣ አንድ ንፋስ ነው እግዚአብሔር የሚሰጥ። አንተ እገሌ ወገሌ አይልም። እግዚአብሔር ቸር ነው። ፀሐይ አንድ ነው። ነፋሱ ኦክሲጅኑ አንድ ነው፣ በዋጋ የማይተመን። ዝናብን የሚያዘንበው እግዚአብሔር ነው። ሁሉ ነገር እግዚአብሔር ሰጥቶናል። ለኮንትራት ዓለም ነገ ጥለን ለምንሄድ ለምን እንደምንጣላ አይገባንም። ልቦናና ማስተዋል እግዚአብሔር ይስጠን። ያዘኑትን ያጽናናልን፣ የሞቱትን በገነት ያሳርፍልን። ያስተማረን አምላክ ክብረ ምስጋና ይግባው። ስብሐት ለእግዚአብሔር ወለወላዲቱ ድንግል።